ኢስላማዊ ህይወት። በዚህ ፕሮግራም ኢስላማዊ ትዳር፣ ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ። አድሎ አይፈጽሙም። ልጆችን በትክክል ከማሳደግ ስልቶች መካከል አንዱ በልጆች መካከል አድሎ አለመፈጸም ነው። በሁሉም ጉዳዮች አንዱን ከሌላኛው አለማስበለጥ ተገቢ ነው። እኩል በሆነ የአስተዳደግ ሁኔታ ያለ አድሎ ያደገ ልጅ የተስተካከለ ስነ ልቦናዊ ስሜት ይኖረዋል። ከጎደሎ ስሜት ይጸዳል። በወንድሞቹ ላይ ጥላቻ አያድርበትም። ምቀኝነት አያስቸግረውም። ፍቅር፣ ለሌሎች ማሰብ፣ በጎ አድራጊነት ባህሪው ይሆናል። ይህ ኢስላም ያዘዘውና ወላጆችን የመከረበት ነገር ነው። ቡኻሪና ሙስሊም ኑዕማን ቢን በሽርን ጠቅሰው እንዳስተላለፉት አባቱ ከመልእክተኛው ዘንድ ቀረበና ለዚህ ልጅ አንድ አገልጋይ ልሰጠው አስቤያለሁ አላቸው። ለሌሎችም ተመሳሳይ ስጦታ አበርክተሃልን አሉት። አልሰጠሁም አላቸው። እንግዲያውስ ስጦታውን መልሰው አሉት። በሌላ ዘገባ ደግሞ ለሁሉም ልጆች ይህን አድርገሃልን አሉት። አላደረኩም አላቸው። አላህን ፍሩ፣ በልጆቻችሁ መካከል ፍትሃዊ ሁኑ አሉ። አባቴ ተመለሰና ስጦታውን መለሰ። በሌላ ዘገባ እንደተወሳው የአላህ መልእክተኛ አለይሂ ሰላቱ ወሰላም በሽር ሆይ ሌሎች ልጆች አሉህን አሉት። አዎ አላቸው። ለሁሉም ተመሳሳይ ስጦታ ሰጥተሃልን አሉት። አልሰጠሁም አላቸው። እንዲህ ከሆነማ እኔን እማኝ አታድርገኝ፣ የበደል እማኝ መሆን አልሻም አሉት። አንተም በመንከባከብና በመታዘዝ እኩል እንዲሆኑ ትሻለህን አሉትም። አዎ አላቸው። እንግዲያውስ አድሎ አትፈጽም አሉት። ቡኻሪና ሙስሊም። እናም ትክክለኛ ሙስሊም በልጆች መካከል አድሎ አይፈጽሙም። ሁሉንም በእኩል ዓይን ያያል፣ እኩል ይንከባከባል። እነርሱም ለእርሱ ያላቸው እይታ እኩል ይሆናል። በተመሳሳይ መልኩ ያከብሩታል፣ ውለታው ይሰማቸዋል። የተላቁ ስነ ምግባሮችን ማስረጽ። በእንዲህ አይነት ብሩህና እንዲህ በላቀ መንፈስ ወላጆች ልጆቻቸውን ደረጃ በደረጃ ፍጹም ድንቅ ወደሆነ የስነ ምግባር እርከን ማዝለቅ ይችላሉ። ሌሎችን ማፍቀር፣ ለደካሞች ማዘን፣ ዝምድናን መቀጠል፣ ታላቅን ማክበር፣ ለትንሽ ማዘን፣ በጎ በመስራት መርካት፣ በሰዎች መካከል ፍትህ እንዲሰፍን መጣርና ሌሎች በጎ ስነ ምግባሮች በልጆቻቸው ውስጥ ማስረጽ ይችላሉ። በጎ ነገርን ለልጆች ለመስጠት መጀመሪያ ራሳቸው ወላጆች በጎ መሆን አለባቸው። የሰው ልጅ የሌለውን ነገር መስጠት አይችልምና። በእንዲህ አይነቱ የፍቅርና የርህራሄ የበጎነትና የመተሳሰብ ድባብ ውስጥ ያደጉ ልጆች በጎነት ያልተለያቸው ይሆናሉ። የወላጆቻቸውን ውለታ ያውቃሉ። ለራሳቸውም ለቤተሰብም ለማህበረሰቡም ጠቃሚ ልጆች ይወጣቸዋል። ይህ እውነታ በኢስላማዊ መርህ በሚመሩ ቤተሰቦች ውስጥ በጉልህ የሚታይ ነው። አላህ እንዲህ ሲል እውነትን ተናግሯል። እምነታችን የአላህ መንከር ነው። በመንከርም ከአላህ መንከር ይበልጥ ያማረ ማን ነው? እኛ ለእርሱ ተገዢዎች ነን። አልበቀራ ቁጥር 138። ውድና የተከበራችሁ አድማጮቻችን፣ ሙስሊም ከልጆች ጋር በኢስላም የተሰጠው ትምህርት በጣም ብዙ ነው። እኛም አጠር አድርገን ያቀረብነው ሙስሊም ከልጆች ጋር የተሰኘው ትምህርት በዚህ አበቃ። በአላህ ፍቃድ በሚቀጥለው ፕሮግራማችን ሙስሊም ከቅርብ ዘመዶች ጋር የሚል አብረን እናያለን። ኢስላማዊ ህይወት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አድማጮቻችን፣ ከባለፈው ሳምንት የቀጠለው የእናታችን ሀፍሳ ረዲየላሁ አንሃ ትረካ የመጨረሻ ክፍል ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ሀፍሳና አይሻ ረዲየላሁ አንሃ እውነትን በብዙ አጋጣሚዎች አብረው የሚሆኑና ከሌሎች የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ይልቅ የጓደኝነት መንፈስ በመካከላቸው እንዳለ ይንጸባረቅ ነበር። አይሻ ረዲየላሁ አንሃ እንዲህ ትላለች።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ አንድ ቦታ ሊጓዙ ሲያስቡ ከባለቤቶቻቸው መካከል አብረዋቸው የሚሄዱትን ለመለየት ዕጣ ይጥሉ ነበር። በዚህ መሰረት ዕጣ ሲጣል ለእኔና ለሐፍሳ ረዲየላሁ አንሃ ደረሰን። ከዚያም ሁለታችንም በተለያዩ ግመሎች ላይ ሆነን ስንጓዝ ጨለማ ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም እኔን ወደ ጫነው ግመል ጠጋ ይሉና እያጫወቱኝ ይጓዛሉ። ከዚያም ሐፍሳ እንዲህ አለችኝ፣ አንቺ የኔ ግመል ላይ ሆነሽ መጓዝ አትፈልጊምን? ምሽት ላይ አንቺ በኔ ግመል ላይ እኔ ደግሞ በአንቺ ግመል ላይ ሆነን ስንሄድ አይተሽው የማታውቂው ነገር እኔም አይቼው የማላውቀው ነገር እናያለን፣ ምን ትያለሽ? በዚህ ጊዜ እሺ አልኳት። ከዚያም እኔ እርሷ ግመል ላይ ስወጣ እርሷ ደግሞ እኔ ግመል ላይ ወጣች። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ወደ አይሻ ረዲየላሁ አንሃ ግመል ተጠግተው አሁን የምትጋልበው ሐፍሳ ናት፣ ሰላምታ ከሰጧት በኋላ እያጫወቷት ሲጓዙ ቆይተው እረፍት አደረጉ። በዚያ ጊዜ እኔ የነቢዩን ሰለላሁ ዐለይሂ ወሰለም ጓደኝነት በማጣቴ ቅናት ያንገበግበኝ ጀመር። እግሮቼ ሳር ላይ አድርጌ ጌታ አላህ ሆይ ምነው እግሮቼን ጊንጥ በነደፋቸው ወይም እባብ በነከሰኝ እያልኩ አስብ ነበር። ነቢዩን ሰለላሁ ዐለይሂ ወሰለም በተመለከተ ግን አንድም ነገር መናገር አልችልም። ሁለቱ ሴቶች በነቢዩ ሰለላሁ ዐለይሂ ወሰለም አንጻር ያደረጉት በነቢዩ በነበረው መተጋገዝ የተናነሰ ኃያሉ አላህ የሚከተለውን የቁርአን አንቀጽ አውርዷል። ወደ አላህ ብትመለሱ ልቦቻችሁ በእርግጥ ተዘንብለዋል፣ ትስማማላችሁ። በእነርሱም ላይ ብትረዳዱ አላህ እነርሱ ረዳቱ ነው። ጅብሪልም ከምእመናን መልካሙ፣ ከዚህም በኋላ መላእክቱ ረዳቶቹ ናቸው። አታህሪም 4። ይህ ከሆነ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሐፍሳን ረዲየላሁ አንሃ ፈትተዋታል። ይህ የሆነው በእርሳቸው ላይ አድባን በማስተባበሯ ነበር። ከዚያም ጅብሪል ዐለይሂ ሰላም እንዲመልሷት እንደሚከተለው በማለት ካዘዟቸው በኋላ መልሰዋታል። ሐፍሳን ረዲየላሁ አንሃ መልሳት፣ እርሷ ቀንን ትጾማለች፣ በሌሊት ሶላት ትቆማለችና። ሐፍሳ ረዲየላሁ አንሃ የነቢዩን ሰለላሁ ዐለይሂ ወሰለም ሚስጥር በማጋለጥ ክቡር የሆነውን ስብዕናቸው መጫኗ የገባት ያኔ ነበር። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም ይቅርታ ካደረጉላት በኋላ በሰላምና በጸጥታ ትዳሯን አክብራ መኖር ጀመረች። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አቡበከር ረዲየላሁ አንሁ እንደተኳቸው የመጀመሪያውን የቁርአን ኮፒ እንድትይዝና በሚገባ እንደምታስቀምጥ አደራ የተሰጠው ለሐፍሳ ነበር። እርሷም አላህን በፍጹም ተመስጦ በማምለክ፣ በመጾም፣ ሌሊት በመቆም እንዲሁም የተሰጣትን የሙስሊሞች ህገ መንግስት የሆነውን የቁርአንን ግልባጭ በሚገባ በመጠበቅ ስራ ተጠምዳ ህይወቷን ትገፋ ነበር። አባቷ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አቡ ሉዕሉ በተባለው የሙጅሉሴን ዞሮስታር እምነት ተከታይ ተወግተው ሊሞቱ በተቃረቡ ጊዜ ሐፍሳን ረዲየላሁ ዐንሃ ነበረች በአደራ ያስቀመጧቸውን ነገሮች የወረሰችው። እርሷን በተራዋ በሙአዊያን የአገዛዝ ዘመን ልትሞት ስትቃረብ ወንድሟን አብዱላህ ኢብኑ ዑመርን ረዲየላሁ ዐንሁ በማስጠራት አባቷ ያዘዛትን ነገር ወደ እርሱ ያስተላለፈችው። የቁርአን ኮፒ ጠባቂና ተንከባካቢ የነበረችውን የምእመናን እናት ሐፍሳን ስራ ሁሉ አላህ ይውደድላት ይቀበላትም፣ አሜን። ውድ አድማጮቻችን በሌላ ትረካ እስከምንገናኝ ድረስ መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።